السلام عليكم ورحمة الله وبركاته። ውድ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ልዩ የሆነ አረብ ሀገር የሚናፍቀንን ፒዛ ልንሰራ ነው ማለት ነው። ባለን ነገር በቤታችን በኢትዮጵያ ኑሮ ማለት ነው። ስለዚህ አረብ ሀገር ብቻ አይደለም ፒዛ የሚበላው። እንግዲህ ግብአቶቹን እንደዚህ አዘጋጅተናቸዋል። እዚህ ጋር ምደወር፣ እዚህ ጋር ደግሞ ጠዊል ጠዊል፣ ከዛን እዚህ ጋር ኸልጥ አለ ማለት ነው። ይሄ የቲማቲም ኸልጥ አለ። ከዛም በኋላ እዚህ ደግሞ አጂና ተቦክቷል ማለት ነው። ያው ቀደም ብለን ሳናሳያችሁ ቀርተናል። እንግዲህ ረስተነው ነበር። አሁን ነው ትዝ ያለን እና እንግዲህ እስኪ ልንቀምስ ነው፣ ልናየው ነው። በሀገራችን ላይ የሚያምረንን ነገር በትንሹ ባለን ነገር ሰርተን መብላት እንደምንችል ያለው በዶሮ ስጋ፣ በከብት ስጋ እንደዚሁም በቱና አለ። ቱና ራሱ ማለት ነው። ቆይ አሳያችኋለሁ በሌላ ጊዜ። ዛሬ ግን የምንሰራው በአትክልት ነው ማለት ነው። እና ኢንሻአላህ ወደ ቀጣዩ ስንሄድ እናሳያችኋለን። ውድ ቤተሰቦቼ ለዩቲዩብ አዲስ የሆናችሁ subscribe፣ like አድርጎ share አድርጎልኝ comment አስተያየት ደግሞ አስቀምጡልኝ። እንዲሁም ደግሞ ሀገር ቤት የትዕዛዝ መድረስ የምትፈልጉ የምታሰሩት ነገር ካለ አናግሩም ማለት ነው። በተለይ ደግሞ ኩታበር ወረዳ የሆናችሁ ደሴ፣ ሀርቡ፣ ኮምቦልቻ የሆናችሁ ማለት ነው በታማኝነት እናደርስላችኋለን። ኩታበር ምናምን ከሆናችሁ ደግሞ ያው በራሳችን እናደርስላችኋለን ማለት ነው። እሺ አብዛኛዎቻችን አገር ቤት ያለ oven ፒዛ ይሰራ አይመስለንም ማለት ነው። ግን ይሰራል። ማለትም በእንደዚህ አይነት oven ማለት ነው። እንግዲህ በመጥበሻ ነው የምንሰራው ዛሬ ማለት ነው። የመጥበሻ ፒዛ እንጋግራለን። እንግዲህ ምን እንደሚመስል ደግሞ አብረን እናየዋለን ማለት ነው። እስከ መጨረሻው ተከታተሉ። እንደዚች ያማረች ቡፌ እንዲሰራላችሁ ከፈለጋችሁ ደግሞ ለእኔ ይሰራልኝ እንደዚች ውብ አድርጎ አሳምሮ የሰራልኝ ልጅ አለ ንገሩኝ ማለት ነው። ሙሉዋን ቆይ ያሳያችኋለሁ ማለት ያው ለማብቃቃት በትንሿ እንደዚች እቃችሁ ምጥን ያለችውና በእንደዚች አይነት መልኩ በሶስት ተከፋች ማለት ነው ይቺ የተሰራችው። ከዚህም በላይ ተነባባሪዋም አለች፣ ግን እጥር ምጥን ያለች ናት። ከፈለጋችሁ አናግሩኝ ወይ በስነ ስርዓት ግን አሳያችኋለሁ። ለዛሬ ግን የምናየው ያው የቪዛውን ጉዳይ ነው እንግዲህ ማለት ነው። ዛሬ ቪዛ በነገራችን ላይ ቪዛ ካሁን ቀደምም እኔ ከመጣሁኝ በዚህ መጥበሻ ሰርቼ በልተናል። በጣም ነው የሚጥመው ብለዋል፣ ወደውታል። ስለወደዱትም ደግሞ እኔም ደግሜ ለመስራት ቀርብ ያለውኝ እንዲሁም ደግሞ ለእናንተ ላሳያችሁ ማለት ነው። በቀጣይ ደግሞ ምንድን ነው የምንሰራው መሰላችሁ? እዚህ ሀገር በርገርና ፒዛ ምናምን ከመጠን በላይ እንደ አዲስ ሆኖ በአትክልት ሆኖ ግን ወደ ዋጋው ራሱ በጣም ውድ በሆነ እንትን ነው የቀረበው ማለት ነው። ግን ደግሞ ቤታችን የምንሰራው በጣም ቀላል የሆነ ነው። ያው በርገር ብሮስት ምናምን ሁሉ አለ እዚህ የሌለ ነገር የለም። ያው ግን ቤት መስራት እንደምንችል ደግሞ መርሳት የለብንም ማለት ነው። ብርቅ ስለሆነብን ግን ፒዛ ሰው ሁሉ ፒዛ ተጋበዛችሁት በቃ የሌለ በቃ ትልቅ ነገር ነው የጋበዛችሁ የሚመስላችሁ ማለት ነው። በርገር እና ፒዛ ምናምን ማለት ነው። እኔ በርገር ራሱ ብዙም አልወድም። እዛ ሁኔ ራሱ እኔ እንትን ምንድነው ፒዛ እወዳለሁ። በርገር ራሱ አልወድም። እንደዚህ ብሮስት ምናምን እንደዚህ አልወድም ያን ያህል ማለት ነው። አልጠላውም ግን አልወደውም። ስንድቹ ይሻለኛል ማለት ነው። ዛሬ ደግሞ እንግዲህ በእናት ሀገሬ ላይ ሰርት አርጌ በቤቴ በኩሽናዬ ልበላ ነው ማለት ነው። እናንተንም ላበላችሁ ነው እና ኢንሻአላህ ውድ ተመልካቾች ተከታተሉን እስከ መጨረሻው። ስልክ ቁጥር እናስቀምጥላችኋለን ማለት ነው። በተለይ የኩታበር ልጆች ለምንድን ነው እኔን የማታበረታቱኝ? የኩታበር ወረዳ ልጆች፣ የኩታበር ወረዳ YouTuber የሆነ የለም። ስለዚህ ኑ ቶሎና እኔ ጋር እንደመርና እንስራ ማለት ነው። እሺ ቅድም ያዘጋጀነው እንግዲህ እንደዚች ሆኖ ተደርሷል ማለት ነው። የቦካ ነው አጂና ሊጣችን እንደዚህ ተስተካክሏል። ይሄ ደግሞ ኸልጣ እዚህ ጋር እንደዚህ አዘጋጅተናል። እዚህ ያለ እዚህ ትንሽ ካሮት እዚህ ጋር አለ። ግን ካሮቱ ያው ጠበስ ጠበስ አድርጌዋለሁ በዘይት ማለት ነው። የማይፈልግ አለመጨመር ይችላል ማለት ነው። ቀጣይ ወደ አሰራሩ ቢስሚላ እንትን ብሏል ማለት ነው። የዛሬው ቪዛ እንግዲህ ሊታይ ነው ማለት ነው። ቪዛችን እየጋገርን እናወራለን ማለት ነው። ያው እዚህ ኮምቦልቻ አሁን ላይ ትንሽ ሞቀታማ ስለሆነ እንትኑ ራሱ ሊጡ ራሱ ኩፍ ሲል ራሱ ቆይም ቶሎ ነው ኩፍ የሚለው ማለት ነው። እንደ ሀገረ ዴግ አይደለም። እና አረብ ሀገር እንግዲህ የናፈቀንን ያው ሊጡ እንደምታዩት እንደዚህ በጣም አልቀጠነ፣ በጣም ወፈር ያላለ ትክክል ያለ ነው። ውድ ቤተሰቦቼ እንግዲህ ያው ካሜራማን ስለሌለ እንግዲህ ካሜራማኑ ራሳችን ነን ማለት ነው። ያው ካሜራማን ሲኖር ነበረ ሙሉ ለማሳየት። ለማንኛውም በትንሹ ታሳየናችሁ ይበቃችኋል። እንግዲህ እዚህ ሀገር ያው ጁብናት ሞዘሬላ አለ። ያው እኔ ግን ወደ ከተማ ስላልሄድኩኝ ያን ያህልም ደግሞ አንድ ጊዜ ተጠቅመ ነው ዳግመኛ ስለማንጠቀመው ጁብናት ሞዘሬላ መግዛት አይጠበቅብንም። በዛ ላይ ደግሞ ማለት ነው ውድ ነው። እሺ ሰምታችኋል። فلوس كتير جبنة موزاريلا كتير طيب ሙራዚ እኔ ዘሙኔ ጁብናት ሞዘሬላ ምናምን ያን ያህል አልወድም። እጠላዋለሁ ማለት ሳይሆን እኔ አልወደውም። ስለዚህ እዚህም ራሱ ያን ያህል አስፈላጊ ነው ብዬ አላስብም። ጅብና ካሳ ያለው አሁን ጅብና ካሳ እንደዚህ ከስር ቅብት አድርጎ ማለቴ እነንትና ቤት ነው እንደዚህ አይነቱ የሚገዛው። እኛ ደግሞ እንደዚህ ቲማቲም ድልኻችንን ሰራ አድርገን እንደዚህ መስራት ነው ማለት። ቲማቲም ራሱ አሁን ላይ ተወዷል፣ በጣም በጣም ተወዷል ቲማቲም። ያልተወደደ ነገር የለም። በእርግጥ ሽንኩርትም ተወዷል። ይሄኔ ማር አመጣሽልኝ ጎበዝ፣ አምጪው እዚህ አድርጊው። እሰይ ጎበዝ። ጠጣሽ ወተት ቆንጆ ነው ወላሂ። እሰይ ጎበዝ ልጅ። ይሄን ትበያለሽ እኔ ጋ ምሳ እኔ ጋ ትበያለሽ? ወላሂ በይ። ወተት አይደለም፣ ወተት አይደለም። ወተትሽን ጠጪና እኔ ጋር እንበላለን። እሺ ምሳ ወተትሽን ጠጪና ይሄ የቱ ይሄ ምሳ ነው። የምሳ አታውቂም? አዎ ምሳ እኔ ጋር ነን፣ አንቺና እኔ ነን የምንበላው ዛሬ። ወተትሽን ጠጪና የሚጣየን ይዘሽ ነይ ቶሎ። እሺ ጎበዝ። አዎ እሺ። እዚህ ምርጥ ጎረቤቶች አሉ፣ ምርጥ ልጆች አሉ። ያው እዛም ደግሞ ልጅ በጣም ነበር የምወደው። እዚህ ራሱ የምወዳቸው ልጆች ሰጥቶኛል። ጎረቤት ልጆች ማር የሆኑ ጥፍጥ ያሉ ልጆች አሉ ማለት ነው። ይኸው እንግዲህ በዚህ መልክ ፍሽንሽን አርገናት ብጅጅት አርገናታል ማለት ነው። ያው እንግዲህ መጥበሻ የኔ ትንሽዬ ናት። ትንሽዬ ስለሆነ ትንሽ ትንሽ እያረኩ ነው የምጋግርባት ማለት ነው። እንደዚህ እንደዚህ እያረኩኝ ሚችን ትመስላለች። በመቀጠል እንግዲህ እንትን አትክልቱ ይደረግበታል ማለት ነው። أول شيء في مدورة مدورة نحطه فيه بعده ያው ለአምሮት ያህል እንደዚህ እየተሰራ ቢበላ ምንም ችግር የለውም ማለት ነው። ያን ያህል የተጋነነ ወጪ አለው ማለት አይደለም። ለማንኛውም ምግብ እንደምንገዛው ሁሉ ያው ከዛች አንዲት አንዲት ፍሬ አድርገን አምሮታችን ለማውጣት ነው። እዚህ ያለ ሰው አይደለም ግን እዛ ከርሞ የመጣ ሰው ምናምን ወይኔ ፒዛ እንዴት እንደናፈቀኝ፣ በርገር እንዴት እንደናፈቀኝ ይላሉ እዚህ ያሉት አብዛኛዎቹ እዚህ ያሉት ማለት ነው። እና ያው ለዚህ ደግሞ ሀገራችን ይህንን ካሮቱ አሁን እናንተ እዛው ናችሁ ስታዩት አሁን ካሮቱ እንዴት ሊበስል ነው ምናምን ትሉ ይሆናል። ለምን በመጥበሻ ስለሆነ ማለት ነው። እኔ ግን ካሮቱን ጠበስ ጠበስ አድርጌዋለሁ በዘይት መጀመሪያ ጠበስ ጠበስ ስላረኩት በስሏል። እዚህ አብረን ስንጨምረው ደግሞ የሚጣፍጥዬ ይሆናል ማለት ነው። ለዛም ነው እሺ እኔ አሁን አብሬ እየጨመርኩ ያለሁት። ኑሮ በዘዴ ነው ኢትዮጵያ ላይ ማለት ነው። ኑሮ በዘዴ፣ ኑሮ በዘዴ እና እንደዚህ ያደርገን አምሮታችንን እናወጣለን። በተለይ ደግሞ እዚህ አሁን ይሄ ቁርስ ምናምን በጣም ምርጥ ነው ለቁርስ፣ እንደውም ደግሞ ለራት እንኳን ያን ያህል አይደለም፣ ግን ለቁርስ በጣም ቆንጆ ምግብ ነው። ለተማሪዎች ትምህርት ቤት ሲሄዱ ምናምን ይችን ብልት አድርገው ይሄዳሉ ማለት ነው። ግን ተማሪዎች ማሻአላህ እዚህ ሀገር ናት እንደ ኑሮ ውድነቱ አይደለም፣ ምርጥ ምርጥ ምግብ ነው የሚበሉት የሚያዝላቸው። ከየትም አውጥተው አውርደው እናት አባት ይቋጥራሉ ማለት ነው ለልጆቻቸው። ምንም ኑሮ ተወደደ ቢባል ምን ቢባል ለልጆች የማይቀር ነው መቋጠሩ ማለት ነው። ከየትም አምጥተው ደግሞ አንድ አይነት አይደለም የሚቋጠረው፣ በየቀኑ ሌላ የተለያየ ነው እና ለልጆች ሞራልም ሲባል ደግሞ በዚህ መልክ እንግዲህ እንድች አድርገናታል። ስለዚህ ይበቃታል ማለት ነው። ይበቃታል ማለት ይቻላል። እንግዲህ ላላችሁ ይበቃዋል። እንደዚህ ያምሮባት አሁን ቢኖር ከላይ ጅብነት ነው ዘሪላ ነስነስ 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 ቢያረጉባት ወይ ሲያምር። በነገራችን ላይ ገና እዚህ አለኝ፣ እዚህ ካለ አሁን ይሄ ይበሰላል ይህ ማለት ነው። በመጨረሻም ፒዛው በዚህ መልክ ወጥቷል ማለት ነው። እንደምታዩት እንግዲህ የሚያምርዬና ቆንጆ ሆኖ ወጥቶልናል ማለት ነው። ከላይ ከታችም ቆንጆዬ ነው፣ አላረረም፣ ቅንብር ብሏል እና እንደዚህ እያደረጋችሁ መብላት ትችላላችሁ ፒዛ ማለት ነው። ለማንኛውም የዛሬ ቪዲዮአችን ይሄን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። Share፣ like ማድረጋችሁን፣ comment ማስቀመጣችሁን እንዳትረሱ። እኛ ከኢትዮጵያ ነን ማለት ነው። እንግዲህ የሳውዲ ቪዛ ነው እንዳትሉ። Okay፣